ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ የምትገኙ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ በያላችሁበት። ይህን ቪዲዮ እስከ መጨረሻው በማየት like፣ share፣ comment በማድረግ ለጓደኞቻችሁ ለምትወዷቸው ሰዎች እንድታዳርሱልኝ በትህትና እጠይቃለሁኝ። እግዚአብሔር ይስጥልኝ ስለምትከታተሉኝ አመሰግናለሁ። ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እንደምን አላችሁልን? ሰላም ናችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። እንዴት ናችሁ? ዛሬ ደግሞ ማለት ነው ለእሁድ ነው። እሁድ ዛሬ እሁድ ጧት ቁርሳችንን ላዘጋጅ ነው። ምን ቁርስ ላዘጋጅ እንደፈለግኩ ታዩታላችሁ። አብራችሁን ቆዩ። ሰኞ ጾም ይገባንና ስለዚህ ዛሬ እሁድ ቁርሳችን ምን ላዘጋጅ ፈለግኩኝ። ይሄ እኔ ባለሁበት ሀገር ፒታ ነው የሚባለው። ፒታ ነው የሚባለው ደግሞ በአረብ ሀገር ኩብዝ ነው የሚሉ የሚጠሩትኝ። ይሄንን ፍርፍር ነው ማፈረፍረው። የማፈረፍረው እንዴት መሰላችሁ? ከዚህ ጋር ሽንኩርት አለኝ። ይሄኛውን ሽንኩርት ነው የምጠቀመው። ከዚህ ጋር ደግሞ አራት እንቁላል አለኝ። ከዚህ ጋር የወይራ ዘይት አለ። የወይራ ዘይት ትንሽ እጠቀማለሁ። ከዚህ ጋር ደግሞ ቅቤ አለ። እንደምታዩትኝ ቅቤ አድርጌ እጠቀማለሁኝ። ሽንኩርቱን ልጬ እያቁላለሁ ደግሞ አሳያችኋለሁ። ያው ሽንኩርቴንን ልጬ እንደዚህ ከትፌ መጥቻለሁ። ያው ላቁላላ ነው ይቀጥላል ማለት ነው። ያው በርበሬ ስለማደርግበት በርበሬ ካደረኩ በኋላ ደግሞ አሳያችኋለሁ። ሽንኩርቱ እንደዚህ እየበሰለ ነው። በደንብ ቅንብር እስከሚል መብሰል አለበት። በደንብ በደንብ መብሰል አለበት። ያው እንደዚህ እየበሰለ ነው ሽንኩርቱ። በርበሬ አድርጌበታለሁ። አሁን ደግሞ ቅቤ አደርግበታለሁ። እንደምታዩት ይኸው በደንብ ከዚህ ጋር እንደዚህ ተቁላልቷን ከበርበሬ ጋር። ከዚህ ጋር ደግሞ ያን ያያችሁትን ዳቦ እንደዚህ ይኸው ቆራርጬዋለሁ። በእንደዚህ መልኩ በደንብ ተቆርጧን። ከዚህ ጋር ደግሞ እንቁላሉ አለ። ይኸውላችሁ እንቁላሉ እስከ መምቻው አያችሁት። እንቁላሉን በደንብ መተዋለሁ። በደንብ ከተመታ በኋላ እንግዲህ ይሄው እንደምታዩት በደንብ መተዋለሁ። My God፣ በደንብ ይሄ ከተመታ በኋላ ወደዛ ነው የምጨምረው። በደንብ መተዋለሁ። ከዛ ወደዛ ጨምረዋለሁ። ከዛ ደግሞ አሳያችኋለሁ ምን አይነት ፍርፍር እንደሚወጣ። እንደምታዩትኝ ይኸው እንቁላሉ በእንደዚህ አይነት መልኩ ጨምራለሁ። ከዛ እሳት ትንሽ ጨምርበታለሁ። ከዛ እንደዚህ በደንብ እዚህ ያገናኘዋለሁ በርበሬው ጋር። እንደዚህ በደንብ ከተዋሃደ በኋላ እስከሚበስል አልጠብቀውም። ይሄንን ከዚህ ጋር እንደዚህ አስገባዋለሁ። አያችሁት? እንደዚህ ጨምረዋለሁ። በደንብ ተከታተሉ። በደንብ እያሳየኋችሁ ነው። እሳቱን ቀንስና እንደዚህ አድርጌ የተወሰነ ደቂቃ ቆያለሁ። ይኸውላችሁ እንደምታዩትኝ በጣም የሚያምር ደስ የሚል ፍርፍር ደርሷ ነኝ። ይኸው ላወጣው ነው እንግዲህ እንበላለን። ተመልካቾቼ ይኸው በእንደዚህ አይነት መልኩ አዘጋጅቼ ጨርሻለሁ። ይኸው ላቀርብ ነው፣ ልንበላ ነው።